ሰላም በመላው ዓለም የምትኖሩ የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ሀሁ ለሁሉም የኦንላይን ትምህርት ቤት አማርኛ፣ English፣ ሂሳብ እንዲሁም የተለያዩ የማህበራዊና የተፈጥሮ ሳይንስ የትምህርት አይነቶችን ብቃት ባላቸው አስተማሪዎች 24 ሰዓት የማስተማር አገልግሎት እየሰጠ ይገኛል። ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ ይደውሉልን። በተመቻችሁ ሰዓት የምትፈልጉትን የትምህርት አይነት እናስተምራለን።
ሰላም ሰላም የሀሁ ለሁሉም የኦንላይን ትምህርት ቤት የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሀሁ ለሁሉም በኦንላይን ተማሪዎቹን ተቀብሎ አማርኛ፣ እንግሊዘኛ፣ ሂሳብና ሌሎቹንም ትምህርቶች 24 ሰዓት ተማሪዎችን በሚመቻቸው ሰዓት እያስተማረ ይገኛል። እናንተም በማንኛውም ሰዓት ለመማር የፈለጋችሁ ልጆች እዚህ ታች ላይ ያስቀመጥነው ስልካችን የሀሁ ለሁሉም የኦንላይን ትምህርት ቤት ስልክ ነው። በዚህ ስልክ በኢሞ፣ በዋትሳፕ፣ በቴሌግራም ወይም ደግሞ እናንተም በሚመቻችሁ social media text ብትጽፉልን፣ voice ብታስቀምጡልን ወይም በቀጥታ ብትደውሉልን በሚመቻችሁ ሰዓት እናንተ የምትፈልጉትን ትምህርት እንድትማሩ እናደርጋለን። በተረፈ በዛሬ ዝግጅታችን የአማርኛ ፊደላት የሆኑትን ለ፣ ሀ፣ ሰ፣ ሸ፣ በ፣ ከና አ እንዴት በቀላሉ ቅርጻቸውን መያዝ እንደምትችሉ፣ ድምጻቸውንም ደግሞ በቀላሉ እንዴት መረዳት እንደምትችሉ ከግራ ወደ ቀኝ፣ ከላይ ወደ ታችና ከቀኝ ወደ ግራ እያነበብኩ ከዛም በተጨማሪ ድምጻቸውንና ቅርጻቸውን ከሌሎች ፊደላት ከአማርኛ ሙሉ ፊደላት ጋር እንዴት ተያያዥነት እንዳለው በቀላሉ ሙሉ ፊደላትን የአማርኛ ፊደላትን ለመያዝ፣ ሁለተኛ የፊደላት ቤተሰብን በምን መንገድ መረዳት እንደምትችሉ፣ ሶስተኛ የፊደላት ቤተሰብን እንዴት መረዳት እንደምትችሉ፣ አራተኛ የፊደላት ቤተሰብን እንዴት መረዳት እንደምትችሉ፣ አምስተኛ የፊደላት ቤተሰብን እንዴት መረዳት እንደምትችሉ፣ ስድስት እና ሰባተኛ ቤተሰቦቻቸውንም እንዴት መረዳት እንደምትችሉ አንድ ባንድ የማሳያችሁ ይሆናል። እናንተ የሚጠበቅባችሁ በጥሞና በትክክል መከታተል እና ከዛ በተረፍ ደግሞ መማር የምትፈልጉ ልጆች እዚህ ጋር ያለ ስልካችን አንስታችሁ መደወል፣ text መጻፍ፣ voice ማስቀመጥ ነው። አሁን ቀጥታ ወደ ትምህርቱ እንሂድ። በመጀመሪያ ለ የሚባል ፊደል አለ። እንግዲህ እነዚህ ለ፣ ሀ፣ ሰ፣ ሸ፣ በ፣ ከ፣ አ የሚባሉት እንግዲህ የመጀመሪያ ፊደላት ናቸው። እነዚህ ፊደላት ሁሎቹም ሰባት ሰባት ቤተሰቦች አሏቸው። የምታዩቸው ለ እነዚህ ቤተሰቦቹ ናቸው። የሀ እነዚህ የምታዩቸው እስከዚህ ድረስ ቤተሰቦቹ ናቸው። የሰ ቤተሰቦች የምታዩቸው እነዚህ ናቸው። የሸ ቤተሰቦች እነዚህ ናቸው። የበ ቤተሰቦቹም እንደዚሁ እዚህ ጋር አሉ። የከ ቤተሰቦች የምታዩቸው እነዚሁ ናቸው። የአ ቤተሰቦቹም እዚህ ጋር ይኸው እነዚሁ ናቸው። እነዚህም ቤተሰቦች በቀላሉ ለመረዳት ያመቻችሁ ዘንድ በየቤተሰቦቻቸው በድምጻቸውን እየጠራሁ እናንተም እየተከተላችሁ አብራችሁኝ እየጠራችሁ ተማሩ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ይህ የለቤተሰብ አንዴ ልድገምላችሁ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ቀጣይ ደግሞ ይህ ፊደል ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህንንም አንዴ ልድገምላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣዩ ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ከዛ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። አንዴ ልድገምላችሁ ፊደልም ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ይሄ ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ቀጣዩ ፊደል ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ክ ኮ። ይህንን አንዴ ልድገምላችሁ። ከ ኩ ኪ ካ ኬ ክ ኮ። ከዛ አ ኡ ኢ አ ኤ እ ኦ። አሁንም አንዴ ልድገምላችሁ። አ ኡ ኢ አ ኤ እ ኦ። እንግዲህ ይሄ ድምፅ የምታዩት ድምፅ የቤተሰቦቹን ድምፅ ስታዩቸው የሆነ ግጥማዊ ነገር ነው፣ ዜማ ያለው ግጥማዊ ድምፅ ነው ያላቸው። ለምሳሌ ለም ብቻ ሳሳያችሁ ለሉሊላ ሌልሎ፣ ለሉሊላ ሌልሎ፣ ዝም ብለው እንደዚህ ሲጠራ ለሉሊላ ሌልሎ፣ ለሉሊላ ሌልሎ ማለት ነው። ስለዚህ ይሄኛውም ስታዩት ደግሞ ሀ ሁ ሂ ሃ ሄ ህ ሆ፣ ሀ ሁ ሂ ሃ ሄ ህ ሆ። በዚህ መንገድ ከግራ ወደ ቀኝ ስናነባቸው ሁሎቹም ተያያዥነት ባለው የሆነ ዜማ ባለው ድምፅ ነው የተያያዙት። እንደዛ ብቻ ሳይሆን ከላይ ወደ ታችም ሲነበቡ እንደዚሁ ዜማ ያለው ነገር ነው ያላቸው፣ ወይም ደግሞ ተመሳሳይ የሆነ ድምፅ ነው ያላቸው። የሆነ ተመሳሳይነት ያለው የሆነ ዜማ ያለው ድምፅ አላቸው። ወደ ታች እንደዚሁ ላሳያችሁ። የመጀመሪያ ፊደላት የየራሳቸው ድምፅ አላቸው። ሌሎቹ ግን ተያያዥነት ባለው ወይም ወደ ጎን እንዳሳየኋችሁ አይነት ከዚህ ደግሞ ወደ ታች ደግሞ ለየት ያለ ሌላ ተያያዥነት ያለው ድምፅ አላቸው። ለምሳሌ የመጀመሪያ ፊደላትን ለ፣ ሀ፣ ሰ፣ ሸ፣ በ፣ ከ፣ አ ስታዩቸው የየራሳቸው ድምፅ አለው። ምንም ተያያዥነት የለውም። የራሳቸው ድምፅ ነው። ለ፣ ሀ፣ ሰ፣ ሸ፣ በ፣ ከ፣ አ እነዚህን ትይዛላችሁ። ከዛ ሌሎቹን ስታዩ እነዚህ ሁለተኛ ቤተሰቦቻቸው ደግሞ ከነዚህ ላይ የጎነ ጎናቸው ላይ አግድም መስመር እየተጨመረባቸው ሁለተኛ ሁለተኛ ቤተሰቦቻቸውን ይመሰርታሉ። ለምሳሌ አ ስታዩ ተጎኑ ላይ አግድም መስመር ተጨምሮበት ኡ የሚል ድምፅ አለው። የከ ኩ አለ፣ የበ ቡ እንደዚሁ፣ የሹ ይሄው፣ ሱ ይሄው፣ የሀ ሁ ይሄው፣ የለ ሉ የሚባል ሁለተኛ ቤተሰቡን ስታዩት ድምፁ ደግሞ የሆነ ተያያዥነት ባለው ከላይ ወደታች ራሱ የየቤተሰቦቻቸውን ስታዩ ልክ የራሳቸው ቤተሰብ ድምፅ እንዳለው ሁሉ ሁለተኛ ሁለተኛ ቤተሰቦቻቸው ደግሞ ግንኙነት ያለው የሆነ ድምፅ አለው። ኡ የሚል ተመሳሳይነት ያለው ድምፅ ወይም አናባቢ ይጠቀማሉ። ሉ፣ ሁ፣ ሱ፣ ሹ፣ ቡ፣ ኩ፣ ኡ ስትሰሙት ኡ የሚል ነገር አለዋ። ሉ፣ ሁ፣ ሱ፣ ሹ፣ ቡ፣ ኩ፣ ሁ። እነዚህ ድምጻቸው ብቻ ሳይሆን ደግሞ የሚገርመው ቅርጻቸውም ተመሳሳይነት አለው። ለምሳሌ ሁሎቹንም እዩዋቸው። ሁሎችንም ከታች ወደ ላይ ወይም ከላይ ወደ ታች ብታዩቸው ሁሎችም ጎነ ጎናቸው ላይ የሆነ ቅጥል አግድም አግድም መስመር ነገር አለው። ድምጻቸው ደግሞ ተመሳሳይነት ያለው የሆነ ኡ የሚል ድምፅ አለ። ሉ፣ ሁ፣ ሱ፣ ሹ፣ ቡ፣ ኩ፣ ኡ። ይሄ ሁለተኛ ቤተሰቦቻቸው ያላቸው የጋራ ባህሪ ነው። ወይም ደግሞ እናንተም ለመያዝ ይህም በቀላሉ ትይዙታላችሁ ማለት ነው። ልክ ከግራ ወደ ቀኝ የየራሳቸውን ቤተሰብ እንደጠራ ነው። የየፊደላቱ ቤተሰብ ደግሞ በጋራ የሆነ ግንኙነት አላቸው። የየራሳቸው ቤተሰብ የለቤተሰብ የምታዩት ዜማ የቅርጹ ማቃየር ስታዩት በሆነ በራሱ ሂደት ነው የሄደው። የየራሳቸው ተመሳሳይነት ባለው ነው ቅርጻቸውን የቀየሩት። አሁን ሁለተኛ ቤተሰቦቻቸውን የየራሱ ቤተሰብ የለም ቤተሰብ ራሱን ሲቀይር ሁሉ እንዴት እንደመሰረተ፣ የሀ ቤተሰብ የራሱን ቤተሰብ ሲቀይር ይሄው፣ የሰም ይሄው፣ የሸ ቤተሰብ ይሄው። ሶስተኛ ቤተሰቦቻቸውንም ስታዩት እንደዚሁ ተያያዥነት ባለው ድምፅ አለው ኢ የሚል። ለምሳሌ እሱን ሊ፣ ሂ፣ ሲ፣ ሺ፣ ቢ፣ ኪ፣ ኢ። አንዴ ልድገምላችሁ ይህን ድምፅ። ሊ፣ ሂ፣ ሲ፣ ሺ፣ ቢ፣ ኪ፣ ኢ። ይኸው የምትሰሙት ኢ የሚል ድምፅ አለ። ከዛ በተጨማሪ ቅርጻቸውም ስታዩት ሁላቸውን እዩዋቸው። ምን ነው የሚያመሳስላቸው? እስኪ ቅርጻቸው ላይ ድምጻቸው የሆነ ሰምታችሁታል፣ ኢ የሚል ነገር አለው። ቅርጻቸውስ ሶስተኛ የፊደላት ቤተሰብ በቅርጽ እንዴት ነው የሚመሳሰሉት? እግራቸው ላይ እዩዋቸው። ከእግራቸው ላይ ወይም ብታዩት ይሄ ሸፈፍ ሸፈፍ ያለ ጫማ ጫማ ነገር አላቸው። ስለዚህ በድምፅ ኢ የሚል የጋራ ድምፅ አላቸው። በቅርጽ ደግሞ የጋራ የሆነ ከእግራቸው ላይ ሸፈፍ ሸፈፍ ማድረግ ነው። ያው የመጀመሪያ ፊደላትን ያዛችሁ። ከዛ በኋላ ስታዩዋቸው ሶስተኛ ፊደላት የሚለዩት በእግራቸው ላይ ባለ ሸፈፍ ሸፈፍ ማድረግ፣ የየራሳቸውን እግር፣ የለን እግር ሸፈፍ ማድረግ ሶስተኛው የለ ሊ የሚባለው ድምፅ ይሆናል። የሀን እግር ሸፈፍ ማድረግ ሂ፣ የሰን ሲ፣ የሸ ሺ፣ የበ ቢ፣ የከ ኪ፣ የአ ኢ እያለ ሶስተኛ ፊደሉን በዚህ መሰረተ ማለት ነው። እዛ አራተኛን ቤተሰቦቻቸው ስታዩ የለ አራተኛ ቤተሰብ፣ የሀ አራተኛ ቤተሰቡ፣ የሰ አራተኛ ቤተሰቡ፣ የሸ አራተኛ ቤተሰቡ ይሄ ነው። የበ አራተኛ ቤተሰቡ ይሄ ነው። የከ አራተኛ ቤተሰቡ ይሄ ነው። የአ አራተኛ ቤተሰቡ ይሄ ነው። ይሄ የየራሳቸው የፊደላት ቤተሰብ የጋራ የሆነ ድምፅ አለ። እሱ አ የሚል እሱን ድምፅ እንይ። ላ፣ ሃ፣ ሳ፣ ሻ፣ ባ፣ ካ፣ አ። አንዴ ልድገምላችሁ። ላ፣ ሃ፣ ሳ፣ ሻ፣ ባ፣ ካ፣ አ። አሁን ይህን ድምፅ ሰማችሁት በደንብ። ከዛ ቅርጻቸው ደግሞ ምንድን ነው የሚያመሳስላቸው? እነዚህ ነገሮች ስታዩቸው ቅርጻቸው ላይ ምን ግንኙነት አለ? ቅርጻቸው ጋር ያለ ግንኙነት ደግሞ በዚህ በኩል ያለ እግራቸው አጭር አጭር፣ በየት በኩል? በግራ በኩል ብላችሁ ያዙት። ያው በዚህ በኩል በምታዩት በኩል በተመሳሳይ direction ወይም በተመሳሳይ አቅጣጫ በኩል ያለው እግራቸው ያጥራል። በተመሳሳይ በኩል ያለው በዚህ በቀኝ በኩል ያለው ማለት ነው ይረዝማል። እንግዲህ በዚህ መንገድ ነው ምንም የሚያሻማ ነገር በሌለው በቀላሉ በዚህን አይነት ስርዓት ነው እንግዲህ ፊደሎቹ የተገነቡት። ስለዚህ ብዙ ቢበዙ እንኳ የአማርኛ ፊደላት ቅርጻቸውን ለመያዝ ግን ሙሉ እያንዳንዱን መያዝ አይጠበቅባችሁ። ምክንያቱም ለ፣ ሀ፣ ሰ፣ ሸ፣ በ፣ ከ፣ አ የሚለውን እነዚህን ፊደሎች ከያዛችሁ በኋላ የየፊደላቱ ቤተሰብ ሁለተኛ ቤተሰቡ ከሆነ ድምፁ ኡ የሚል ድምፅ ያለው ሉ ሊሆን እንደሚችል ታውቃላችሁ። ምክንያቱም ሁለተኛው ቤተሰብ ኡ የሚል ድምፅ አለው ማንኛውም የአማርኛ ፊደል። ከዛ በተጨማሪ ሁለተኛ ቤተሰቦቻቸው የአማርኛ ፊደል ከጎናቸው ላይ አግድም መስመር ይጨምራሉ። ስለዚህ ለን በምታውቁት ሁኔታ ይህን ስለምታውቁ ለን ካወቃችሁ በኋላ አግድም መስመር ከጎኑ ላይ ብትጨምሩበት ሁለተኛ ፊደሉ ይህ ቅርጽ እንደሚኖረው ታውቃላችሁ ማለት ነው። ስለዚህ በዋናነት እናንተ ሙሉ የአማርኛ ፊደላትን ለማጥናት የመጀመሪያ ፊደላትን ማጥናቱ ብዙ ችግሮችን ይፈታል ማለት ነው። ቀጣይ አምስተኛ ፊደሎች ጋር ደርሰናል። አምስተኛ ፊደሎቹም እንደዚሁ እንደተለመደው የሆነ የሚያመሳሰላቸው ድምፅ አለ። ኤ የሚል ድምፅ አለው። እሱን ልጥራላችሁ። ሌ፣ ሄ፣ ሴ፣ ሼ፣ ቤ፣ ኬ፣ ኤ። አሁንም አንዴ ልጥራላችሁ። ሌ፣ ሄ፣ ሴ፣ ሼ፣ ቤ፣ ኬ፣ ኤ። ድምፁን ሰማችሁት። እናንተ በምትረዱት ድምፅ የሆነ የጋራ ድምፅ እንዳለው ግን አውቃችኋል ምንም ቢሆን። ስለዚህ አሁን ደግሞ ቅርጻቸው ላይ እስኪ እንይ፣ በጋራ እዩዋቸው። ከእነዚህ የፊደላት አምስተኛ ቤተሰቦች ላይ የጋራ የሆነ ሊያደርጋቸው የሚችል የቅርጽ ባህሪ ምን አለ? እሺ፣ ከእግራቸው ላይ ያለው ክብ እዩት ሁላችሁም። እግራቸው ላይ ያለው በቀኝ በኩል ቀለበት ቀለበት ነገር የምታዩት ይሄ የጋራ የሆነ ባህሪያቸው ነው ማለት ነው። ስለዚህ አምስተኛ ፊደላት የሆነ ቤተሰብ በቀኝ በኩል የትኛውም ፊደል በቀኝ በኩል በውጭ በኩል ከእግሩ ላይ ቀለበት ይኖረዋል። አምስተኛ የሆነ ፊደል። ስለዚህ እናንተ የመጀመሪያ ፊደላትን ከያዛችሁ በኋላ በቀኝ በኩል ቀለበት ቀለበት ያለው ፊደል ከሆነ የዚያ ቤተሰብ ለ እንደሆነ ታውቃላችሁ። እንግዲህ ለ መሆን እያለበት እንደዚህ ሆኖ ስታገኙት ማን ሊሆን ይችላል? ይሄ የአምስተኛ ፊደል ሆኖ ማለት ነው ብሎ ማወቅ በቀላሉ ይቻላል። ምክንያቱም አምስተኛ ፊደል በቀኝ በኩል ካለው እግሩ ላይ ዜሮ ወይም ቀለበት የመሰለ ነገር ስለሚጨምር ማለት ነው። ከዛ ስድስተኛ ቤተሰቦች ጋር እ የሚል ድምፅ አለ። የጋራ የሚያደርጋቸው እ የሚል እ የዚህ ፊደል ድምፅ ማለት ነው አለ። ይሄ የሆነበት ዝም ብሎ በአጋጣሚ አይደለም። የአማርኛ ፊደላት አናባቢዎች የአ ፊደሎች ሰባቱ ፊደሎች ናቸው በአማርኛ ቋንቋ ውስጥ አናባቢ ሆኖ የሚጠቀሙት። ስለዚህ ሌሎቹ ተነባቢ ናቸው ማለት ነው። እነዚህን ተነባቢዎች የራሳቸውን ቅርጽ እየቀየሩ ያሉት በእነዚህ በሰባቱ ፊደሎች አናባቢነት ተጠቅመው ስለሆነ ለዛ ነው በዚህ ሁኔታ ድምጻቸውም እንደዚህ ተያያዥነት ያለው እየሆነ ያለው። ስለዚህ ስድስተኛ ፊደላት ል፣ ህ፣ ስ፣ ሽ፣ ብ፣ ክ፣ እ። የምትሰሙት ይኸው እ የሚል ከሁሎቹም ጋር የሚወጣ ድምፅ አለ። ል፣ ህ፣ ስ፣ ሽ፣ ብ፣ ክ፣ እ። ከዛ ቅርጻቸው ጋር ስንመጣ በትኩረት እዩት። በትኩረት ስታዩት ስድስተኛ ቤተሰቦቻቸው ጋር የጋራ የሚሆን ባህሪ ወጥ የሆነ ባህሪ የላቸውም። ለምሳሌ ልና ህ ስታዩ ል በውስጥ በኩል ባለው እግሩ ቀለበት አለው። ህ ደግሞ ካናቱ ላይ የሆነ ቅርንጫፍ አለው። ህ እና ስ ጋር ስታዩ ደግሞ ህ ካናቱ ላይ ቅርንጫፍ አለው። ስ ደግሞ ካናቱ ላይ ያለውን ወደ ላይ የተጨመረ መስመር በስላሽ መንገድ ወደ ግራ በኩል ዘመም ያደርጋል። ግን ይሄኛው ሌላ ባህሪ ነው ያለው። ሽ እና ስ ምናልባት ተመሳሳይነት አላቸው። ሁለቱም ወደ ግራ ወደ ግራ በኩል አናታቸውን ዘንበል ያደርጋሉ። በሽ እና በብ መካከል ስታዩት ሽ ይኸው ዘንበል ያለ ካናቱ ላይ እንደዚህ አይነት ቅርጽ ነው ያለው። ብ ደግሞ በዚህ በኩል አግድም መስመር በግራ በኩል ነው የጨመረው። ከቡ የሚለየው ቡ በቀኝ በኩል ነው አግድም መስመር የጨመረው። ብ ደግሞ በግራ በኩል ነው። እንግዲህ አግድም መስመሩ የተጨመረበት አቅጣጫ ወይም direction ኑ በተለያየ ቦታ ነው ማለት ነው። አንዳንዳችሁ ቡን ስታዩ ብ ብላችሁ ታነባላችሁ፣ ወይም ደግሞ ብን ባያችሁበት ቦታ ብ የሚባለውን ፊደል ስታዩ ቡ ነው ብላችሁ ታነባላችሁ። ግን ቡና ብ ይሄው እዩዋቸው ልዩነታቸውን። የቦታ የቅጽሉ ወይም ተጨማሪ መስመር የተጨመረበት ቦታ ይለያያል። ይኸው ቡ በዚህ በኩል ነው የተጨመረው። ብ ደግሞ የሚባለው በዚህኛው በኩል ነው የተጨመረው። እዩት፣ በዚህ በኩል ማለት ነው። ሌላው ሸና ሽም የሚመሳሰልባችሁ ልጆች አላችሁ። ሸ ቀጥታ ነው፣ ካናቱ ላይ ያለው ቀጥታ መስመር ነው ሆኖ ከዛ ግድም መስመር ነው የተጨመረበት። ሽ የሚባለው ስድስተኛው ቤተሰብ ደግሞ ወደ ግራ በኩል ዘንበል ብሎ አግድም መስመር ነው ካናቱ ላይ የተጨመረበት። ስለዚህ ከዚች ካናቷ ላይ ያለችዋ ወደ አንድ በኩል ዘመም ያለች ናት ማለት ነው። የሰም የሰና የስም እንደዚሁ ስ ወደዚህ በኩል የምታዩት ካናቱ ላይ ያለው ወደዚህ በኩል ዘንበል ያለ ነው። ሰ ደግሞ የምታዩት ወደ ላይ ቀጥታ ቀጥ ያለ ነው ወደ ላይ። ስለዚህ ይህን ልዩነት ያዙ። ከዛ ውጭ ስድስተኛ ፊደላት ቤተሰብ በምታዩት መንገድ በየራሳቸው ቅርጽ ነው ድምጻቸው እ የሚል የጋራ ድምጽ እንዳላቸው አሰምቻችኋለሁ። ሰባተኛ ቤተሰቦቻቸው ጋር ስንመጣ ኦ የሚል የጋራ ድምጽ አላቸው። ኦ የሚል ይሄ ድምጽ ልጥራላችሁ። ሎ፣ ሆ፣ ሶ፣ ሾ፣ ቦ፣ ኮ፣ ኦ። አንድ ልድገምላችሁ። ሎ፣ ሆ፣ ሶ፣ ሾ፣ ቦ፣ ኮ፣ ኦ የሆነ ኦ የሚል የጋራ የሆነ የድምፅ ቅላጼ እንዳላቸው ሰምታችኋል። ጠራሁላችሁ፣ አብራችሁ ጠርታችኋል። ስለዚህ እሱ የምታዩት የጋራ የሆነ ድምጻቸው ነው የሰባተኛ ፊደላት ቤተሰቦች ማለት ነው።
እነዚህ ቤተሰቦች እንግዲህ ሁሉም የሰባተኛ ቤተሰቦች የጋራ የሆነ የቅርጽ ተመሳሳይነት ባይኖራቸውም እነዚህ ሁለትና ሶስት እግር ፊደላት የሚባሉት አይነት ስለሆኑ እነዚህ በሚታወቁት በቅርጽ ተያያዥነት ስላላቸው የምታዩት ከዚህ ጋር የምታዩት ቅርጽ ባህሪ አላቸው። የምታዩት ምንድን ነው ከዚህ ጋር ላይ? አይዋ በቀኝ በኩል ያለ መስመር የምታዩት ወይም እግር ተብሎ የሚጠራው እንደ በተለምዶ ወደ ታች የተዘረጋው መስመር በቀኝ በኩል ያለው መስመር በአንድ በኩል ያለው አጭር አጭር እዩት። ትክክል አጭር አጭር ነው የምታዩት። በቀኝ በኩል ያለው እግራቸው አጭር አጭር ነው። ከዛ በተለየ የለቤተሰብ የሆነችዋ ሎ የምትባለዋ ፊደል ባለ ሁለት እግር ብትሆንም በ exceptional case ከጎኗ ላይ ነው ቀለበት የጨመረችው። ስድስተኛም ስታዩት በውስጥ በኩል ካለው እግሯ ላይ ቀለበት ትጨምራለች። ሌ ደግሞ ከሌሎች ቤተሰቦች ጋር ከአምስተኛዎች ቤተሰቦች ጋር በተመሳሳይ ሁኔታ በቀኝ በኩል ቀለበትን የጨመረችው የለቤተሰብ ናት ልዩ የምትሆነው። ሌሎቹ በቀኝ በኩል ያለ መስመር የሆነውን እግራቸውም ወይም በቀኝ በኩል ያለውን እግራቸው አጭር አጭር ነው። Okay፣ አንዳንዶቻችሁ አራተኛ ቤተሰብና ስድስተኛ sorry ሰባተኛ ቤተሰቦቻቸው ይመሳሰሉባቸዋል። ለምሳሌ ይችኛዋ አራተኛ ቤተሰብ ሀ እና ሰባተኛ ቤተሰብ የሆነችዋ ሆ ስታዩቸው የሚመሳሰል ነገር አላቸዋ። ግን የሚመሳሰል በእግር ማጠር ነው። እግራቸው ያጠረው ግን በተለያየ direction ያለው ነው። በዚህ በኩል ያጠረው በግራ በኩል ያለው እግሯቸው ነው ያጠረው፣ በዚህ በኩል ደግሞ በቀኝ በኩል። እናንተም ስትጽፉ ይሄው እንደዚህ ነው የምትጽፉት። ይኸው ሀ ትላላችሁ፣ እዚያ ሁ በጎን በኩል በዚህ በኩል ያለውን ትጨምሩበታላችሁ፣ ይህ እግር ትጨምራላችሁ። ሀ አራተኛ ላይ ስትደርሱ በዚህ በኩል ያለውን በውጭ በኩል ወይም በግራ በኩል ከግራ ወደ ቀኝ ነው የሚጻፈው። በግራ በኩል ያለውን እግር ታሳጥሩና በቀኝ በኩል ያለውን ታስረዝማላችሁ። ሰባተኛ ላይ ስትደርሱ ደግሞ በቀኝ በኩል ያለውን አስረዝማችሁ በግራ በኩል ያለውን አስረዝማችሁ በቀኝ በኩል ያለውን ታሳጥራላችሁ። እዚህ ሳና ሶ ያላቸው ልዩነት በጥሞና ተከታተሉ። ይኸው ሳ በዚህ በኩል ያጠረ፣ ሶ ደግሞ በዚህ በኩል። ስለዚህ ይሄ በግራ በኩል ያለውን እግሩን አሳጠረ። ሰባተኛ ቤተሰቡ ደግሞ በቀኝ በኩል ያለው እግሩ ያጥራል ማለት ነው። ሻና ሾ፣ ባና ቦ፣ ካና ኮ፣ አና ኦ በይኸው ያላቸው ልዩነት የእግራቸው ያጠረበት ቦታ በተቃራኒ በኩል ያለው እግራቸው ነው ያጠረው። የአንደኛው ግራ እግሩ የአንደኛው ቀኝ እግሩ። ስለዚህ እግሩ ያጠረ ሁሉ አራተኛ ፊደልም አይደለም፣ እግሩ ያጠረ ሁሉ ሰባተኛ ፊደልም አይደለም። ቦታውም ወሳኝነት አለው። በግራና በቀኝ ሲያጥር የፊደሉ ቤተሰብ ወይ በግራ ካጠረ አራተኛ ቤተሰቡ ይሆናል። በቀኝ በኩል ያጠረው ደግሞ ሰባተኛው የፊደሉ ቤተሰብ ይሆናል ማለት ነው። ከዛ ውጭ እዚህ በተጨማሪ በአጭር ሰዓትና እንዲሁ ግልጽ በሆነ ሁኔታ እናንተ የሚያስቸግራችሁን የፊደላት የቋንቋ እንዲሁም ደግሞ መሰረታዊ የሆኑ የሂሳብ ስሌቶች እናንተ ለስራ የሚያስፈልጓችሁ እውቀቶቹን አጣችሁ የምትቸገሩ ቤተሰቦቻችን እያስተማርን ስለሆነ እዚህ ጋር ባስቀመጥነው ስልካችን በማንኛውም ሰዓት voice ብታስቀምጡልን፣ text ብትጽፉልን እና እንዲሁ ደግሞ ብታናግሩን ከእናንተ ጋር ተገናኝተን አውርተን እናንተ የሚመቻችሁን ትምህርት የምትፈልጉትን እውቀት በምትፈልጉት ሰዓት አመቻችተን እንድትማሩ እናደርጋለን። በሌላ ዝግጅት እስከምንገናኝ ሰላም ሁኑ። ቻው።